الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، يقول المؤلف رحمه الله تعالى: التاسع جلوس المصلي على رجله اليسرى ونصب اليمنى في تشهد الأول وبين السجدتين. مؤلف ስለ ሱነኑ ሰላህ በሚያወሩት ርዕስ ላይ ዘጠነኛው جلوس المصلي على رجله اليسرى ይላል። ያው እስካሁን ከአንድ እስከ ስምንት ያሉትን የሰላት ሱናዎችን ተመልክተን ነበር። ብንሰራቸው አጅር የምናገኝባቸው የምንመነዳባቸው የሆኑ ተግባራት ባንሰራቸው ደግሞ ሰላት ላይ ምንም አይነት የመበላሸት ተጽዕኖ የማይፈጥሩ ስጁደ ሰህው የማያስፈልጋቸው ብለን ተምረናል። ስምንት ነጥቦች ማለት። ዛሬ ደግሞ ዘጠነኛው ከሰላት ሱነኖች ውስጥ ጁሉሱል ሙሰሊ ሰጋጁ መቀመጡ ነው። አላ ሪጅሊሂ ልዩስራ በግራ እግሩ ላይ መቀመጡ ይላል። በግራ እግሩ ላይ መቀመጡ ተጽዕኖ አለ። ልክ እንደዚህ ማለት እስቲ ሉቅማን ወደዚህ ነው ይታያችኋል ለሁላችሁማ። ወነስቡል ዩምና ቀኙን ደግሞ ምን ማለት መቸከል፣ ቀኝ እግሩን ምን ማለት መቸከል። ነስብ ማለት ማቆም ወይም መቸከል ማለት። አልዩምና ቀኝ እግሩን ይኸው እንደምታዩት ቀኝ እግርን መቸከል ማለት እንደዚህ ነው። ይሄም መቼ ነው የምንቀመጠው ከተባለ ፊት ተሸሁድል አወሊ በመጀመሪያው ተሸሁድ ላይ ነው እንዲህ የምንቀመጠው። እስቲ አቡዘር አሳየኝ፣ እንዴት ነው? ግራ እግር ላይ መቀመጥ ነው ያልኩት። እንዴት ነው? እስቲ ያዕቆብ ወደዚህ ወደዚህ እስቲ ግራ እግር ላይ ታለ የተቀመጠ አላሸለክማ። አዎ ግራ እግር ላይ መቀመጥ ወነስቡል ዩምና ቀኝ እግርን መቸከል እዩ ያልኩት ለዚህ ነው። አቡዘር እስቲ አሁን አሳየኝ። አዎ እንደዚህ ነው። في التشهد الأول ያለ በተሸሁድ الأول ላይ የመጀመሪያው ተሸሁድ ላይ ይሄ እንግዲህ ሁለት ተሸሁድ ላላቸው ነው አይደለም? ማለት ተሸሁድ الأولና ተሸሁድ الثاني ላላቸው ዙሁር፣ ዐስር፣ መግሪብና ዒሻ ማለት ሰላት ላይ ማለት ሁለት ተሸሁድ ያላቸው ምሳሌ እንትን ላይ ግን ምርጫ ይኖራል። ማን ፈጅር ሰላት ላይ ማለት ነው። ከፈለክ ተወሩክ ማድረግ ትችላለህ። ከፈለክ ይሄንን አቀማመጥ መቀመጥ ትችላለህ። في التشهد الأول وبين السجدتين በሁለቱ ሱጁዶች መካከልም እንደዚህ መቀመጥ ይላል። ይሄ የሰላት ሱና ነው። እስቲ ያሳየኝ መሐመድ አሊ እንዴት ነው ትቀመና ወደዚህ መሃል ላይ ግባ። እንዴት ነው ትቀመጥ? አዎ ቀኝ እግርን ተክለህ ግራው ላይ ትቀመጣለህ። በተሸሁድ አልአወልና በምን መካከል በምን መካከል በይነ ሰጅደተይን ወበይነ ሰጅደተይን ሲል በሱጁዶች መካከል አንዱንም አድርገን አንዱን ስንቀመጥ እንደዛ ነው የምንቀመጠው ነው። ይሄ በአረብኛ ምን ይባላል? እላዩ ላይ ጻፉት በቅንፍ ይጠቅማቸዋል። አልኢፍቲራሽ ይባላል።
ይሄ ምን ይባላል? الافتراش። افتراش ብላችሁ ጻፉ በመካከል ስማ ምን ይባላል? ይሄ አቀማመጥ الافتراش፣ افتراش ይባላል። ገባ ገባ። ሌላኛው التورك፣ ተወሩክን መቀመጥ ይላል። التورك ተወሩክ የሚባለውን አቀማመጥ መቀመጥ ይላል። في التشهد الأخير በመጨረሻው ተሸሁድ ላይ ተወሩክ የሚባለውን አቀማመጥ መቀመጥ ይላል። አሚር እስቲ እንዴት ነው ተወሩክ? በመጨረሻው ተሸሁድ ላይ ተወሩክ የሚባለውን አቀማመጥ መቀመጥ ይላል። እንዴት ነው እስቲ አሳይ። እስቲ እግርህ ወደዚህ ዙር ወደ እኔ። አዎ ይሄንን ነው ተወሩክ ይባላል። እግርህን ከቅድሙ ጋር ልዩነቱ ምንድነው? አሾልከ ከቀኝ እግርህ ስር ማስገባት ማለት ነው እኮ አይደል? ልዩነቱ ከኢፍቲራሽ ልዩነቱ ምንድነው? ግራ እግርህን አሾልከ በቀኝ እግርህ ስር ትሰደውና ቂጥህ ደግሞ ወይም መቀመጫ የት ይቀመጣል? መሬት ላይ ይቀመጣል። መቀመጫ የሚለው አማርኛ ደስ ይላል። መቀመጫ የት ይቀመጣል? መሬቱ ላይ ይሆናል። መቀመጫ የት ይሆናል? መሬቱ ላይ ታደርገዋለህ ማለት ነው። ግልጽ ነው። ሲያስጠላ ደስ አይልማ። መቀመጫ ሲል ግን እንዴት ደስ ይላል። ማሻአላህ። እንዲህ ቃላቶች እየመረጣችሁ ተማሩ። التورك في التشهد الأخير ተወሩክ ማለት ይሄ። 11ኛው ነስቡ الرجل اليمنى። ነስቡ ምን ማለት ነው? መቸከል። ምንን ነው የምቸክለው? الرجل اليمنى ቀኝ እግርህን መቸከል። መቼ ነው የምቸክለው? حين الجلوس በምን ጊዜ? በመቀመጥ ጊዜ። حين الجلوس ነው የሚለው። حين الجلوس በመቀመጥ ጊዜ። ቅድም ምንድን ያልነው እሱን افتراش ብለናል። ነስቡ መትከል ነው። الرجل اليمنى ቀኝ ምን እግርህን መቸከል حين الجلوس ይላል። በመቀመጥ ጊዜ፣ በመቀመጥ ጊዜ በሁለቱም ማለት በምን ጊዜም በኢፍትራሽም ጊዜም በተወሩክም ጊዜ ቀኝ እግር ምንድን ነው የሚሆነው? ተቸክሎ ነው የሚቆመው ማለት ነው። ቸክለን እናቆመዋለን። ሌላኛው ይሄም ሱና ነው። ይሄንን ባታረግ ችግር የለውም ማለት ኢፍትራሽም ተወሩክም ባታደርግ ሰላት ተበላሸ አይባልም። ዋናው መቀመጥ ነው። ግን የሰላት ሱነን ነው። ልክ ነብዩ እንደሰገዱት እየሰገድክ ነው፣ አጅር አለ ትልቅ ማለት። ነብዩም ሰሉ ከማ ራአይቱሙኒ ኡሰሊ ብለዋልና የእሳቸውን አሰጋገድ መስገድ መቻል አለብን። ሌላኛው አሰላቱ ወተብሪክ። አሰላቱ ሰለዋት ማውረድ ነው። ወተብሪክ እንዲሁም አላሁመ ባሪክ አላ ሙሐመድ ማለትህ ነው። አሰላቱ በነቢዩ ላይ አላህ ውዳሴውን እንዲያደርግ ዱዓ ማድረግ፣ ወተብሪክ አላህ በረከቱን ረድኤቱን እንዲያደርግ ዱዓ ማድረግ፣ ሰለዋትና ተብሪክ ማድረግ ነው። አላ ሙሐመድ በነቢ ሙሐመድ ላይ፣ ወአላ አሊ ሙሐመድ በነቢ ሙሐመድ ቤተሰቦች ላይም፣ ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይም፣ ወአላ ኢብራሂም ወአሊ ኢብራሂም በኢብራሂም ቤተሰቦች ላይም፣ التشهد الأول በመጀመሪያው ተሸሁድ ላይ ይሄን ብታረግ ጥሩ ነው ይላል። ይሄም ሱና ነው ብለናል አይደል? እንጂ ምን ብትል أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ካልክ በኋላ አይደል እንደዛ ምን ነው أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብላ ምናቆመው እሱ ላይ ብታቆም ችግር የለውም ማለት። ከዛ በላይ ያለው መጨመር ሰለዋት ማውረድና ወተብሪክ፣ ተብሪክ ማለት اللهم بارك على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم እያልክ ማለት ነው መቀጠልህ ማለት ነው። ግልጽ ተግባባን አይደል? ይሄ መጨመር ከሰላት ሱነኖች ነው። ብትወ ሰላት አያበላሽም፣ ብትጨምረው ደግሞ ሰላት ውብ ይሆናል፣ ቆንጆ ይሆናል፣ ትልቅ አጅር አለህ። ሌላኛው ሰላት ላይ አዱዓ في تشهد الآخر፣ አዱዓ ዱዓ ማድረግ في التشهد الآخر በመጨረሻው ተሸሁድ ላይ ምን የሚለው اللهم إني أعوذ بك من عذاب القبر ومن عذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال በለሌሎቹ ዱዓዎችንም መጨመርህ ማለት ግልጽ አለ። እነዚህ ማለት ነው እና ሌሎቹም ዱዓዎች መጨመር ከሰላት ምኖች ውስጥ ነው፣ ሱነኖች ውስጥ ነው። ብተገብረው ሰላቱ ውብና ቆንጆ ይሆናል ማለት ነው። አጅር ታገኝበታለህ። ብትወው ግን ሰላት ምን አይልም አይበላሽም ማለት ነው። ተግባባን? ሌላኛው አልጀህሩ ቢልቂራአቲ በምትሰግድበት ጊዜ ጀህር ማድረግ የጀህር ሰላቶች ላይ ምሳሌ መግሪብ፣ አይሻ፣ ፈጅር ሰላትን ምን ማድረግ በጀህር መቅራት፣ አውጥቶ መቅራት የሰላት ሱነን ከሰላት ሱነኖች ውስጥ ነው የሚቆጠረው። الجهر بالقراءة في صلاة الفجر وصلاة الجمعة وصلاة العيدين والاستسقاء እዛ በፈጅር ሰላት وصلاة الجمعة ማለት ነው የጁምዓ ሰላት ላይ አይደለም ጀህር ተደርጎ ነው የሚቀረው። صلاة العيدين በሁለቱ የዒድ ስግደቶች ላይ ዒድ አልፈጥር ስግደት ላይና የዒድ አልአድሓ ሰላት ላይ ማለት ነው። والاستسقاء መውሊድ ሰላት አለ። መውሊድ ራሱ በመሰረቱ ምንድን ነው? ቢድዓ ነው ብለናል። እንኳን ሰላት ቢኖሩ አይደለም። والاستسقاء የእስቲስቃ ስግደት ላይ እስቲስቃ ምን ማለት ነው? ዝናብ ለመፈለግ የምንሰግደው ሰላት አለ አይደለ? ዝናብ ጠፍቶ የምንሰግደው ስግደት ሰላቱል እስቲስቃ ይባላል። ዝናብ ሲጠፋ የሚሰገደው ስግደት እሱም በጀህር ነው የሚቀረው። ወፊ ረክዓተይን الأوليين የመጀመሪያዎቹ ሁለት ረካዎች ላይ መቅራት በጀህር ማለት ነው። ሚን ሰላት المغرب والعشاء በምን የመግሪብ ስግደት ላይና የዒሻ ስግደት ላይ ጀህር በጀህር መቅራት። የመጀመሪያዎቹ ላይ የመጀመሪያዎቹ ሁለቱ ላይ አላለም። ምክንያቱም እነሱ ራሳቸው ምንድን ናቸው? ሁለት ሁለት ረካ ናቸው። ፈጅርን ብትወስድ፣ የጁማ ስግደትን ብትወስድ፣ የዒድ ስግደትን ብትወስድ፣ የኢስቲስቃ ሰላትን ብትወስድ እነሱ ራሳቸው በመሰረቱ ስንት ረካ ናቸው? ሁለት። እነዚህ ላይ ምን አለ? وفي الركعتين الأوليين ያለው በምን ላይ ነው? መግሪብና ኢሻ ላይ ነው። በመጀመሪያዎቹ ሁለት ረካዎች ላይ ጀህር አድርጎ መቅራት ይላል። ከሰላት ሱነኖች ውስጥ ነው። አሁን ምሳሌ ኢማም ነህ አንተ እንበል ወይም እያሰገድክ ነው።
ልክ ልታሰግድ መግሪብን ገባህና አላሁ አክበር አልክ። ከዛ ዝም ብለህ ፋቲሃን ረሳው ማለት በምን ቀራ? በሲር ቀራ። በሲህር አይደለም። እሺ አንዳንዱ በሲህር ቅራ ይላል። በሲህር ማለት እኮ በድግምት ማለት በሲር ነው የሚባለው። ቁርአን በምን ቀርተሻል ስትባል በነዝር ነው የቀራሁት። በነዝር ማለት ምን ማለት በስለት ማለት ነው። በነዘር ነው የሚባለው አይደለም። ስለዚህ አሁንም እዚህ ጋር በሲህር እንዳትል ምንድን ነው በሲር ቀራክ የመጀመሪያው ረካ ላይ ማለት ነው። እስከ ምን ድረስ? እስከ ፋቲሃ መጨረሻ ላይ ድረስ ነው። ወለዶሊን አልክ ራሱ እዛው አሚን አልክ። እነሱም ያውቁት ጉዳይ ነው። ከዛ ትዝ አለክ ምን ነው አሚን የሚልም የለም እንዴ ብለህ ስትል ራስን ገና የቀራው ራሱ ምንድነው በሲር ነው። እንኳን አሚን ልትባል ቀርቶ አይደለም። ከዛ ትዝ አለህና ምን ታደርጋለህ? ትዝ ሲልህ በጀህር ትቀራለህ። ገልጸዋለህ የምትቀራውን ሱረቱል ፈትህ ኢና ፈተሕና ለከ ፈትሐን ሙቢና ፋቲሃን በምን ቀርቶታል? በሲር ቀርቶት የለ ግን ትዝ ሲልህ ሌላውን በምን ትቀራለህ? በጀህር ትቀራለህ። ፋቲሃን ግን በዛ ቀርቷል፣ ምንም አያስፈልገውም። ለምን? ሚን ሱነን ሰላት ነው አይደል? ስለዚህ ስጁደ ሰህው ውረድ አይባልም፣ ምንም አይባልም። ያስታወሰ ጊዜ የተቀረውን ሱና መሙላት ነው። ገልጸዋል? ገብቷችኋል? ፋቲሃን በምን ስለቀራ ተብሎ በስር ስለቀራ ተብሎ ስጁደ ሰህው ውረድ አይባልም። ያስታወሰ ጊዜ ብቻ ይሞላታል ነው። እንደዚህ የሲር ሰላቶችን ደግሞ ረስቶ በጀህር ቀራ። ዙሁር ሊያሰግድ ገብቶ እንዲህ ሞቅ አደረገው በቃ የሰዋል ዙሁር ሊያሰግድ ገብቶ ሞቅ አድርጎ ጀመሩ። ሲያስታውስ ምንድነው የሚያደርጋል? ማቆም፣ ዝም ነው ማለት ያለበት። ገብቶሃል? ሲያስታውስ ዝም ነው። አንዴ ጀምሬያለሁ አልለቀውም የሚባል ነገር የለም ማለት ነው። ገብቶሃል? ስታስታውስ ምን ትላለህ? ዝም ትላለህ እንጂ ልጨርሰው አትልም ማለት ነው። ግልጽ ነኝ? የሲር ስግደቶች ላይ በሲር ነው መቅራት ያለብህ። የጀህር ሰላቶችን በጀህር ነው። ያው ከዛ ጋር ተመሳሳይነት ያለው ያመጣላል። 15ኛው ከሰላት ሱነኖች ውስጥ አልኢስራሩ ቢልቂራአቲ ይላል። ንባብህን በሲር መቅራት ነው። አልኢስራር ማለት በሲር መቅራት في الظهر والعصر በምን في الظهر والعصر በአስርና በዙሁር ላይ ማለት ነው። በዙሁርና በአስር ላይ በሲር በድብቅ መቅራት ያለበት። وفي الثالثة من المغرب በሶስተኛው ረካ ላይ መግሪብን والآخرتين የመጨረሻዎቹም ሁለቱም ላይ والآخرتين በሁለቱ መጨረሻዎች ላይ آخرتين ማለት ሁለቱ መጨረሻዎች ላይ ማለት آخر ከተባለ አንድ ነው። آخرتين ከተባለ በሁለቱ የመጨረሻዎቹ ረካዎች ላይ من العشاء ከምን ስግደት የኢሻ ስግደት ላይ በሲር ነው የሚቀራው ይላል። አሁን እንግዲህ በዛው ሲፈቱ ሶላ እያስተማረ ነው። የሰላትን ሲፋ ገጽታ እያስተማረ ነው ማለት ነው። እዚህ ጋር እንዲህ በሲር ነው የሚቀራው፣ ይሄ በጀህር ነው እያለ በዛው እግረ መንገድ እያስተማረ ነው ማለት ነው። ሙአሊፉ ረሂመሁላሁ ተዓላ ረህመተን ዋሲዓ። 16ኛው ቂራአቱ መቅራት ነው። ማዛዳ አኒል ፋቲሐቲ ከፋቲሃ በጨመረ መቅራትም ሚነል ቁርአን ከቁርአን ስግደት ውስጥ ከሰላት ሱነኖች ውስጥ ነው። ከፋቲሃ ውጪ ሰውየው ባይቀራ ዙሁርን ላይም ዙሁር ሰላት ላይም ይሁን ዓስር ላይም ይሁን መግሪብ ላይም ችግር የለም። ግን ዙሁር ሰላት ላይም ይሁን ሁለተኛ ትንሽ እንዲህ ስትል ነው ያየሁት። ምን ላይ ይሁን ዙሁር ስግደት ላይም ይሁን የዐስር ሰላት ላይም ይሁን መግሪብ ላይም ይሁን ዒሻ ላይ የመጀመሪያዎቹ ፈጅር ላይም ይሁን የመጀመሪያዎቹ ላይ ምን መጨመር፣ ፈጅር እንደውም ሁለት ረካ ነው አስለም ያለው ምን መጨመር፣ ሱራን መጨመር ሱና ነው። ማለት ፋቲሃ እንደቀራ ዙሁር ላይ መጀመሪያው ላይ ሌላ ሱራ አጠር አጠር ያሉትን መጨመር ሱና ነው። ባትጨምርስ ሰላት ምን አይልም አይበላሽም። አርካንም ወይም ዋጅባትን አይደለም የተውከው ሱነኑ ሰላት ነው፣ ምንም አያስፈልግም ማለት ነው። እንግዲህ እኚህ ሱና ናቸው ካለ በኋላ مع مراعاة ከመጠበቅ ጋር بقية የተቀሩትንም ما ورد የተጠቀሱ የመጡትን من السنن بالصلاة ከሰላት ውስጥ ሊተገብሩ የሚችሉ የሆኑ ሱነን ጀሞ ምንድን ነው? ሱና። አረ ሱነን ማለት የምን ቁጥር ብዙ ቁጥር ነው? የሱና ብዙ ቁጥር ምንድን ነው? ሱነን። የሰላት ሱናዎችን መጠበቅ ተገቢ ነው። ሲዋ ማ ዘከርና እኛ ካወሳነው ውጪ ያሉ የሰላት ሱነን የሚባሉትን መተግበርህ ትልቅ አጅር ያስገኛል፣ መጠበቅ አለብህ እያሉ እኛ ከጠቀስነው ውጪ ሲሉ እስቲ ከሰላት ሱነኖች ውስጥ እስቲ የሚነግረኝ አንድ ሰው አሁን ከተጠቀሰው ውጪ የሰላት ሱነን የሚባለው የሚነግረኝ ከሰላት ሱናዎች ውስጥ አሁን ከተጠቀሰው الجلوس عند القيام إلى الركعة الثانية الجلوس عند القيام إلى الركعة الثانية ወደ ሁለተኛው ረካ የምትነሳ ጊዜ መቀመጥ። እስቲ ነግረኝ ምን ይባላል? ጀልሰቱ አልኢስቲራህ ይሉታል። ጀልሰተ አልኢስቲራህ ይሉታል። ምን ማለት ነው? በመሃል አረፍ የምንልባት አቀማመጥ ማለት ነው። የትኛው ነው የሚነግረኝ? አንደኛው ረካን ጨርሰ ወደ ሁለተኛው ብድግ ከማለት በፊት ቁጭ የምትላት አለች አይደል? እስቲ የሚነግረኝ የሚያሳየኛል። አልገባችሁም እንዴ? ለዚህ ጀልሰቱ ኢስቲራህ አይና እንደዚህ ማለት በመሃል ምን ግልጽ ማለት ሁለተኛውን ሱጁድ አድርገን ወደ ሁለተኛው ረካ ልንነሳ ስንል ቁጭ የምንላት ማለት እቺ ምንነች? ከሰላት ሱነኖች ውስጥ ነው ነብዩ የተገበሩት። ግልጽ ማለት ጀልሰቱል ኢስቲራህ ይባላል። ይሄም መቀመጥ ሱና ነው። ግልጽ ነው። ብትወ ግን ችግር የለውም። ገብቷችኋል አይደል? አልገባችሁም? አሁን ገብቷችኋል? ጀልሰቱል ኢስቲራህ ትባላለች። ومن ذلك ከዚህ ውስጥም ما زاد على قول المصلي ربنا ولك الحمد። ومن ذلك ከዚህ ውስጥ ከሰላት ሱነኖች ውስጥ የሚባለው ما زاد የጨመረውን ማለት ነው። على قول المصلي በሰጋጁ ንግግር ላይ ما زاد የጨመረው ነው። على قول المصلي በሰጋጁ ንግግር ላይ መጨመር ማለት ሰጋጁ በሚለው ንግግር ላይ መጨመር ምን የሚለው ربنا ولك الحمد ከሚለው ላይ መጨመር። ربنا ولك الحمد حمدا كثيرا طيبا مباركا فيه كما يحب ربنا ويرضى የሚለውን መጨመር። ملء السماوات وملء الأرض وملء وهكذا አለ አይደል ሌሎች ማለት ነው። بعد الرفع من الركوع ከምን ከተነሳም በኋላ بعد الرفع ከተነሳም በኋላ من الركوع ከሩኩ። ይሄን ማለት ያለበት ማን ነው? في حق الإمام በኢማሙ ሐቅ ላይ ማለት ኢማሙ የሚመለከተው ነው። ኢማሙ ቢል ማለት والمأموم ማእሙምም ربنا ولك الحمد ካለ በኋላ ሌላው መጨመር፣ والمنفرد ብቻውን የሚሰግደውም አካል ربنا ولك الحمد ካለ በኋላ ከሱ በኋላ ያሉትን ዚክሮች ቢጨምር ማለት ነው። فإنه سنة፣ እሱ ምንድነው? ሱና ነው። ومن ذلك ከዚህ ውስጥ سنن الصلاة ከሚባሉት ውስጥ أيضا በድጋሚ وضع اليدين ሁለት እጆችን ማስቀመጥ ነው። على الركبتين በሁለት ምኖች ላይ ጉልበቶች ላይ እጅን ማስቀመጥ። እንዴት ማስቀመጥ? ማስቀመጥ ያው አለብህ ነው አይደለ? ግን ማስቀመጥ በጉልበት ላይ ሙፈረጀተይ አልአሳቢዕ ጣቶች ምን ያሉ ሆነው የተከፋፈቱ ሆነው እዚህ ላይ እንዲገጥምህ አይደለም ታስቀምጥ። ከተሸሁድ በተለየ መልኩ ነው። ተሸሁድ ላይ ገጥመህ ነው ማስቀመጥ ያለብህ ብለናል አይደል? እሺ ጉልበትህን ስትይዝ ግን እንዴት ነው? ከፈትፈት አድርገህ ነው። ገብቶሃል እንጂ ልክ እንደ ተሸሁድ አይደለም የምትይዘው ማለት ነው። እዛ ላይ ተሸሁድ እንደዚህ አይደለም፣ እዛ ከፈትፈት አድርገህ ምንን ነው የምትከፍተው? አላሳቢዕ ጣቶችን ከፈትፈት አድርገህ ነው የምትይዘው። ሒነ ሩኩዕ በምን ጊዜ? በምን ጊዜ? በሩኩዕ ጊዜ። ይሄም ከሰላት ሱነኖች ውስጥ ነው ይላል። ግልጽ ነው። ስለዚህ እነዚህ ሱናዎች ናቸው ማለት አያስፈልጉም ማለት አይደለም። ሱና ናቸው ማለት አያስፈልጉም ማለት አይደለም። ልንተገብረው የሚገባ ነው። ሱና ሲባል ተው ማለት አይደለም። በቃ ብትወው እኮ ሰላት አይበላሽም ምናምን አትበል። ሰላት ውስጥ የገባው ልታገኝ ፈልጋል እንደ አጅር ፈልጋል እንደ ታዲያ መስገድ ካልቀረ አሳምራ አትሰግድም? ያው ከዚህ በፊት ነግሬያችሁ መስገድ ላልቀረ ሱነኑ ሰላትን አሟልተ ምርጥ ሰላት ስገድ። መቅራት ካልቀረ ምርጥ አድርገህ ቅራ። መጾም ካልቀረ ምርጥ ጾም ጹም። መጾም ካልቀረ ግልጽ ነው አጅር የሚያስገኝ። መብላት ካልቀረ በደንብ ብላ። ግልጽ ነው። ግን ያንን ከመተግበር በኋላ የምታገኘውን ውጤት መጠበቅ መቻል አለብህ። መስገድ ካልቀረ ነቢ ሰለላሁ ዐለይሂ ወሰለም እኔን እንዳያችሁ ስገዱ አረ እንዳሉት አይነት አሰጋገድ አጅር ትልቅ ነው። ጾምህም እንደዛው ነቢዩ እንደጾሙት የምትጾም ከሆነ የሐጅ ክንዋኔም ነቢዩ እንዳደረጉት ከሆነ አጅር ትልቅ ነው። መብላት ካልቀረም በደንብ አድርገህ ብላ ሲባል ሆድህን ነትረውና ተወጥረተኛ ማለት አይደለም። ስትበላ ጥቅም ያለው አበላል ብላ፣ የሚጠቅም አበላል ብላ። Energy በደንብ ይዘህ በደንብ ለመቅራት እንደዚህ አይነት ዓላማ መሆን መቻል አለበት። ግልጽ ነው አለ። እያንዳንዱ ነገር ማድረጋችሁ ካልቀረ ውዱ ማድረግ ካልቀረ ዝም ብለህ ብቻ እንደዚህ እንደዚህ ፊቱን ታጥቦ ቁርሱን እንደሚበላ ሰው አይደለም መሆን ያለበት። ምርጥ ውዱ አድርገህ ግባ። ደስ ውይ ውዱ የዚህ ልጅ ውዱ እንዴት ደስ ይላል፣ ነሻጣ ያለው ውዱ ነው ይላል። አንዳንዱ የሆነ ነሻጣ የሌለው ውዱ የሚያደርጋል። ይዘዋል የሚያስጠላ ነው። ውዱ ማድረግ እዚች ልብሱን እንኳን በስነ ስርዓት ተሰብስብ እንኳን። ስለዚህ ሱነን ማለት ተውት ማለት አይደለም። እቺን በደንብ እንድታሰምሩበት ስለፈለግን نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه وسلم.
قل إن صلاة.